በለጠ mic ን unmute አድርገህ ቀጥል።
እዚህ እኔ ያልኩት ምን መሰለ፣ ያመነ የተጠመቀ ይድናል በሚለው መሰረት ስማኛ ስማኝ፣ ስንበሻሸቅ ቆይ ስማኝ፣ የተነሳው case ኡ የተነሳው ልንገርህ፣ እነሱ ቪዲዮ ከፍተው
Copy link ኡ በጣም አንሷል። ሰው አለ። Copy link ኳ በጣም አንሷለች። እስኪ አንድ ሰው copy link አድርጉ።
አንድ ቤሊ
ቪዲዮ ከፍተው ክርስቲያኖች ሲሳደቡ እኛ ደግሞ ከስር ያላመነ ጸጉሩን ብቻ አናቱን የሚጠመቅ ብዬ ጽፌያለሁ፣ በዛ ነው ተሳዳቢ የሚሉኝ ብዬ ነው የተናገርኩት። እነሱ ሙሉ ለሙሉ እናጠምቃለን የሚሉ ከሆነ ያሳዩኝ፣ ካልሆነ የወንድሞቼን መረጃ ይዩት። አለቀ።
አሁን እኔ መረጃ የለኝም፣ ግን እንደዚህ ነው የምትሉት። አሁን መረጃ የለኝም ማለት
እኔ አይቼ ነው። ይኸውልህ ግን ሲስ ምን መሰለህ፣ አይ እኛ ሙሉ ለሙሉ ነው አዝፍቀን ነው የምናጠምቀው ካሉ እኔ ይቅርታ እላለሁ፣ ንስሐ እገባለሁ። ግን ሙሉ ለሙሉ ማያጠምቁ ከሆነ አንደኛ ሳያምን ነው የተጠመቀው ልጁ፣ ሁለተኛ ሙሉ ለሙሉ አልተጠመቀም። ይህንን ያልኩት ነው።
እሺ በቃ በለጠ የሰፈር ወሬን ይዘህ በቃ ይብቃ። ከሌላ ሰው ጋር እናወራ። ዝም ብሎ
ታዲያ ስታወራ
እሺ፣ ከዳኒ ጋር
ወይም ደግሞ comment ላይ እንደ መሳደብ አይደለም። እሺ እንደዚህ አይነት ነገሮችን ማስረጃ ማቅረብ ወይ ደግሞ ንግግርህን ማስተካከል ነው። በመጀመሪያ ደረጃ ጸጉሩን ነው የምታጠምቀው ያልከው አንተ ማስረጃ የለህም።
ትክክል ነው። ይህን ቪዲዮ brother፣ ይህን ቪዲዮ
ቆይ አንዴ ዳኒ ጥልቅ አትበል፣ ተረጋጋ። አንተና እሱ የምትሉት ራሱ ምን እንደሆነ አንተ ድገምልኝ ብልህ አትደግመው። ምንድን ነው ያለው በለጠ? ጸጉሩን ብቻ ነው የምታጠምቀው ብሎ በቃ ካልተመለከተ
ጸጉሩን ብቻ ይኸውልህ ዳንዬ በለጠ ሲል የነበረው ዳንዬ ይኸውልህ ዳንዬ ወደ ውይይቱ እንሄዳለን። ቆይ አሁን የህፃናት ጥምቀት ላይ ቆይ ዳንዬ mute አድርጎ ናታኒ mute አድርጎና በለጠ ሲል የነበረው ምንድን ነው?
ዳኒ
ጸጉሩን ብቻ ነው የሚያጠምቁት ሲል ናታኒ ገባና ጸጉሩን ብቻ የሚያጠምቁ ከሆነ ወይ የጽሁፍ ማስረጃ ወይ የቪዲዮ ማስረጃ anything እንደ ማስረጃ ካለ ያንን ማስረጃ አምጣና እኒ
ዳኒ ሊያሳይ ነው እንግዲህ።
ዝም ብሎ ተራ ወሬ ነው አለ።
ያ ጸጉሩን ብቻ ሲጠመቅ ዳኒ ሊያሳይ ነው። ዶክተር ዳኒ ሊያሳይ ነው። ጸጉሩን ብቻ ሲጠመቅ ማለት ነው። ሲረጭ፣ sorry sorry፣ ጸጉሩን ብቻ
አትበል፣ ወደዛ አትውሰድ።
በለጡ mute አድርጊ።
አይ ቤሊ mute አድርገው፣ አንዴ mute አድርገውና ከዛ በጨዋ ደንብ ይኸው ውይይት ታደርጋላችሁ እኮ ችግር የለውም እኮ ዳኒም አለ።
አልቆይም። ይሄን ቪዲዮ አሳይቼ ነው የምወጣው። ይሄን ቪዲዮ
አይቻልም፣ አይቻልም።
አይ እንደዛማ ውይይት ካልሆነ አይቻልም። አይ
እሺ፣ ለማንኛውም ወንድማችን
አትፍሩ። ለምን ትፈራላችሁ?
ማታ ነው የምገባው። በቃ እሺ፣ አሁን አይመቸኝም።
ታወራለህ። ዝም ብሎ እንትን ብሎ በቃ ካልተመቸው ውጣ። ሌላ
አይ ውይይት በተነሳው ጉዳይ
ጋዛ ትሁን አስገባው።
ልጁንም ቅድም አሳያለሁ ያልከውንም አስወጣኸው። ሲሳይ አስወጣኸው። የልጁንም ቅድም አሳያለሁ ያልከውን
እሺ ላክልኝ ድጋሚ።
ዳኒንም እንዳያሳይ ያረከው።
ቆይ በለጠ
አይደለም። አይ ማሳይ ማረጃ እኮ አይደለም እኮ ማሳይቶ ብቻ መውጣት እኮ fair አይሆንም። ለነገሩ ቁጭ ብሎ ማይወያይ ከሆነ
ምን ያደርጋል? ያ
አሁን ከዛ በኋላ
ሲስዬ ክርስትና ህፃናት ሲነሱ ጸጉራቸው መላጨት አለበት። እሺ okay፣ መላጨት አለበት። አሁን እንደዚህ ጸጉሩ ደርዶ
እሺ እሺ ጋታቸው ቆይ ጋታቸው ነው ግዛቸው ነው። ኧረ ዘንድሮ አማርኛም እየጠፋብን ነው።
ግዝረቱ ነው የሚለው እኮ ግዝረቱ።
ገዘሩ ገዘሩ፣ አዎ ገዘሩ።
እሺ፣ okay፣ እሺ ገዘሩ ከናቲ ጋር መቀጠል ትችላለህ።
ሲሳይ ግን በጣም side እያያዝክ ነው ይታወቃል።
ቆይ ኧረ በጌታ ስም።
ከእነሱ ጋር side እያያዝክ ነው በጣም።
ማስረጃ ካሳዩ ማለት
ሲጮሁ ትጮኻለህ፣ እኛን ሲሰድቡ ትሰደባለህ። እንደዛ አይደረግም።
ምንም እኮ እነ ናታን ምንም ያደረጉልኝ እኮ ነገር እኮ የለም እኮ። እንዴት ነው side ማድረገው እንዴ? እኔ ወንጌል አማኝ ነኝ። እንዴት side አደርጋለሁ?
ትስቃለህ፣ የእነሱን እንትን ታብራራለህ፣ የእነሱን እንትን እንደዛ ታደርጋለህ። እኛን ሲናገሩ ምንም የምትላቸው ነገር የለም።
እኔ ይኸውልህ ቤልዬ እኔ መሳቅ
ሲስዬ እኛ ጋ ነው ሁሉም ጋ ነው የለም እኮ ይሰማል። ሲስ
እኔ ወይም እንደ ሌሎች እስኪ
እየተቆራረጠ
መምህር ይሰማል።
ሰላም ብያለሁ በድጋሚ።
በነገራችን ሲስዬ ምንድነው መሰለህ ድንገት ወደ አንተ እንትን እንዳይል side እየተያዘ አይደለም።
እሺ
እሺ አሁን እዚህ ጋር የምትመለከቱ ካላችሁ የሆነ ወሬ ከተወራ ለዛ ወሬ ማስረጃ ቢቀርብ መልካም ስለሆነ ነው።
እንደው ለ side አድርጋችሁ የሲስን አትዩበት እና ገዘረ ቀጥል አንተ ወንድም አለ።
በሌ ሲሳይ ሙሉ ሰው ነው። በነገራችን ላይ ሕሊና አለው፣ የራሱ ሚዛን አለው። ሙሉ ሰው ነው። በሌ ሲሳይ ሙሉ ሰው ነው። እሺ።
እዚህ ውስጥ ያለውን ፕሮቴስታንትና እንትኑን እንኳን ቁጥሩን ስታየው እኔ ያየው ያለኩት ያለው ሲሳይ እቤታቸው ብትገባ በቃ ይዘገንናል፣ ስድብ ይዘገንናል።
አሁን
ክርስቲያኖችን የሚሳደቡት የሚያደርጉት ነገር አሁን ሰውን ተሳዳቢ ብለው በጣም አይታለህ።
ገብተህ እንዳልገባ ሰው ለምን ትሆናለህ? እሺ፣ ወንጌል አማኝ ላኩልኝ ላስገባ። ይኸውልህ ዜድ ወንጌል አማኝ ናት። ይኸውልህ ከታች ዜድ ወንጌል አማኝ ናት። ይኸው ገዘረ ነው።
በጣም ነው የምንተዋወቀው። እሷ ቤት ነው የምንተዋወቀው። በጣም
ሲስ ይሰማል ይሰማል።
ይሰማል ይሰማል። ይኸውልህ አሁን ቤሊ ጣልቃ አትግባ።
አዎ፣ ሰላም ብያለሁ።
በጨዋነት ደንብ ከገዘረ ጋር ስለ ህፃናት ጥምቀት በጨዋ ደንብ ያውሩበት። እሺ ቀጥል።
አዎ፣ ከዛ በፊት ግን ሲስ ከዛ በፊት የተጀመረ የለ።
ወይ ክርስቶፎር
ከዛ በፊት ሰላም ብያለሁ። አንተን ዲያቆን ናቲ በሊ ሁላችሁንም መምህር ቢኒም ወረዱ ከስርም ያላችሁ ሰላም ብያለሁ። እንደምን አላችሁ? በሊ ቅድም እየዋሸ ነበር፣ ከታችሁ እኔም እየሰማው ነበር እና ለዛ ነገር ይቅርታ ይጠይቅ። ከዛ ደግሞ ዶክተር ዳኒ፣ ዶክተር የምትሏ ምን እንደሆነች አይታወቅም። ምንድን ነው ይዞ የመጣው? ማለት ጸጉር ሲረጭ ነው እንደ ይዞ የመጣው? ካህኑ ሶስት ጊዜ ብቅ ጥልቅ እያደረጉ ሲያጠምቁ ነው የሚታየው እና እኔ
በለጠ ዳንዬ መጥቷል። ቆይ ዳንዬ መጥቷል።
በዚህ ልክ መውረር ትክክል አይደለም በነገራችን ላይ።
ይቅርታ።
ስለዚህ በሊ ይቅርታ መጠየቅ አለብህ፣ ይቅርታ ጠይቅ። በቃ ወደ ሌላ ከመታለፉ በፊት ይቅርታ ይጠይቅ። ለምንድን ነው ስትዋሹ ዝም ብለን እንደው እየናቅን ነው? በነገራችን ላይ እየናቅን ነው የምናልፋቸው።
ሰው ትወርፋለህ አይደለ?
አንዴ አንዴ ልጨርስ ዳኒ።
አንዴ ይጨርስ።
አንተ እንደፈለግ ሰው ትወርፋለህ፣ ይቅርታ ትጠይቃለህ።
ልጨርስ አንዴ። ልጨርስ አንዴ እባክህ።
አንዴ ስሙ ስለተነሳ ምላሽ ይሰጣል።
የምታወራው በቃ ታዲያ እየጠበቅህ አውራ brother፣ ዝም ብለህ አታውራ።
ትቀጥላለህ፣ ልጨርስ አንዴ።
ዳንዬ እድል እሰጣለሁ። ዳንዬ ይጨርስና ስምን
አሁን ለምን መሰለህ
መጣ ይላል።
ልክ ነህ።
ለምን መሰለህ?
ስምን ስላነሳ
ንገረኝ ካልከኝ፣ ይኸውልህ ንገረኝ ካልከኝ እኔ ይቅርታ አድርግልኝ የምን ዶክተር እንደሆንክ ግራ ነው የሚገባኝ። ምክንያቱም እንዴት እንደዚህ የወረደ ነገር ላይ ትገኛለህ?
ምን አገባህ?
አንተ በ really ዶክተር ከሆንክ
ምን አገባህ?
ምንም ላይ ያገባኝ ይችላል። ግን የእኔ ማንነትና እምነት ላይ መጥተህ ግን ደግሞ ስትፈነጭ ይህ ሰው ምን አይነት ዶክተር ነው እላለሁ።
ጻፍኩኝ እዚህ ጋር
ገብቶሃል?
ሰፊ ያለው እንደዚህ
ክርስትና ዶክተር እንዲህ አይደለም።
ምን አገባህ?
ለማንኛውም ተው እሱን ተውና በዚህ
ምን
ክርስቶፎሮስ፣ ክርስቶፎሮስ፣ አሁን አንተ በ concept ነው የምታወራው? ዝም ብለህ personality attack ነው የምታደርገው?
ዳኒ።
Personal attack ተው እባካችሁ። Personal attack
ዶክተር ምናምን የምትለውን ለምንድን ነው እንደዛ የምትለው? አንተ አይደለም ሰርቲፊኬት የሰጠኸው።
ቆይ አንዴ አንዴ።
ምን አይነት ንቀት ነው?
አይ አይደለም።
እሱም አሁን ጳጳሱን ተነስቼ ብናገር ሲሳይ፣ ጳጳሱን ተነስቼ ብናገር የሆነ ነገር ዝም ትለኛለህ? እነሱ ዝም የምትላቸው እንደዚህ personal ሲናገሩ
ዳኒ ጳጳስ ነው እንዴ?
ስርዓት ያዙ በጣም።
ክርስቶፎሮስ የተባለ ቆይ አንዴ ሲሳይ፣ ቆይ አንዴ፣ ክርስቶፎሮስ የተባለ
ይኸውልህ እኔና ዳኒ እናውራ። ምን ጥልቅ አደረገህ አንተ አሁን እዚህ ጋር?
No, አንተ እንዴት ነው ሰውን የምትንቀው?
Mute
እሱ ንቄ አይደለም by the way ንቄ አይደለም፣ comment ነው የሰጠሁት።
ከየት አምጥተህ ነው ሰው ስለዚህ አንተ የ personality ን attack ለማድረግ ነው ወይስ በ concept ለመነጋገር?
እስቲ mute ታደርጋለህ ወዳጄ?
አንድ mute አድርገውና ቆይ ሁለቱ ያው ሰው ነው።
ክርስቶፎሮስ ያውሩ።
ዳኒ ሙሉ ሰው ስለሆነ ዳኒና ክርስቶፎር ማውራት
አዎ ሁለታችን
እኔ ዶክተር ብዬ ጽፌ ያለው እዚህ ጋር ዶክተር ነኝ፣ ሕክምና ላድርግልህ ብያለሁ።
አይ ዳንዬ አላልክም እንደዛ። ቆይ ስማኝ አንዴ።
እና ታዲያ ለምንድን ነው የማትጠነቀቀው ስታወራ? እኔ አከብርሃለሁ።
እሺ፣ ላውራ አንዴ።
እኔ ማንንም ሰው አልሳደብም። አንድን ሰው ከተሳደብኩኝ ቪዲዮ አምጡልኝ። አንተ ትልቅ ሰው ነህ፣ አስተማሪ ነህ።
ዳኒ ላውራ? ዳኒ ላውራ። ኧረ አስተማሪ ነህ ምን አይደለሁም አይደለሁም ባይ
አንተ ብታስተምረኝ እማራለሁ እኔ።
Personal attack መሆን የለበትም።
አይደለሁም።
እዚህ አይነት
ኧረ በእናትህ mute አድርግ ብለው እሱን መሆኑ ነው። በእናትህ ያስወርደው።
ሁለቱ mute አድርገው። ዳኒ ሙሉ ሰው ነው። ዳኒ በጣም የተረጋጋ ልጅ ነው። He was so calm ራሱ የራሱ መመለስ
አዎ ዳኒ ለምን መሰለ ወዳጄ፣ አንዴ ሀሳብ ልናገር ዳኒ።
እወዳለሁ።
ዳኒ።
ሲኦል ይገባሉ ብዬ እንኳን አላምንም። እኔ ካመኑ ይድናሉ ነው የምለው።
ዳኒ። እሺ ስማኝ አንዴ፣ ከቅድም እስካሁን እያወራን ነው። By the way ለምን እንደዛ እንዳልኩ ልንገርህ።
አትበል በቃ ይቅርታ ጠይቅ። አንተ ራስህ እንደው ይቅርታ እንደውም አትጠይቀኝ። በጣም ነው የምወድህ። ይቅርታ ቶ አርስቱን ለውጥ።
ወዳጅ እኔም በጣም ነው የምወድህ፣ ግን ምንድነው መሰለህ አንዳንዴ እኔ ይቅርታ አድርግልኝና ሰው አይደለም ዶክተር ተብሎ የሆነች እንኳን የሆነ የሚያመዛዝን ጭንቅላት ያለው ሰው እንዴት የወረደ ነገር ላይ ሁልጊዜ ታገኘዋለህ? እዚያ ላይ ስታገኘው
ምን አመጣሁኝ? አሁን ምንድን ነው የወረደ
ዶክተር የሚለውን ለምን
ወንድማዊ እንትን ያቀረብኩትኝ እኔ ወንድማዊ እንትን ያቀረብኩት
ችግር የለውም። አሁን ምን አመጣሁኝ እኔ?
እኔ ለዶክተሮች ክብር አለኝ ወዳጄ፣ ለዛ ነው።
ማጥመቅ ነው አይደለም? ማዝፈቅ ነው አይደለም?
ያለብህ አንተ ነህ።
አንዴ mute አድርግና
በዚህ ልክ እኮ ይኸውልህ አሁን ቅድም ይዘህ የመጣው ፎቶ ላይ ያየኸው ቪዲዮን አልተመለከትክም። ሶስት ጊዜ ብቅ ጥልቅ እየዘፈቁ እንደሚያደርጉ ምናምን አታውቅም፣ ገብተህም አታውቅም፣ ቤተክርስቲያንም አትጠይቅም። ፎቶ ይዘህ መጣህና በሊን ነፃ ወጣው ብለህ አንተ የማይሆን ነገር ውስጥ ገባ። ገብቶሃል። እሱ አሳዘነኝ። እኔ አንተነትህን አይገልጽም ነው እሱ። Still ዶክተር ሲሉ እሰማለሁ። ለምን ዶክተር ሆኖ እንዲያደረገ ላለሁኝ።
በመርጨት ነው የምታደርጉት፣ ከላይ በማፍሰስ ነው ህፃን ላይ።
በነገርህ ላይ ዳንዬ በመርጨት አንድ ይችል ልንገርህ፣ በመርጨት የሚከናወንበት ጊዜ ሊፈጠር ይችላል። ገብቶሃል አይደለ? ለምሳሌ ሁኔታዎቹ no እሱን አይደለም ያሳየው፣ ሁኔታዎቹ በማይፈቀዱበት ሰዓት ገብቶሃል አይደለ? አንዳንድ ሁኔታዎች አይመቻቹም። እንደ ልብህ እንኳን ውሃ የማታገኝባቸው አካባቢዎች ይኖራሉ። ሌሎች ነገሮች ልንዘረዝር እንችላለን። So exceptional የሆኑ ነገሮች እንደዚህ ሲያጋጥሙ፣ ከአቅም በላይ የሆኑ ነገሮች ሲያጋጥሙ ግዴታ ቀይሜ ከሆነ ይቅርታ።
ትልቁ ላይ አድርገኝ።
ከዛ ውጭ ግን የተናገርኩት እንትን ምንድን ነው፣ አንተን ከፍ አድርጌ ስለማስብ ነበር። ብዙ ጊዜ ግን ትወርዳለህ። ለምን እንደሆነ አላውቅም።
እሺ አደርጋለሁ።
አንዴና እንደ ይቅርታ ክርስቶፎሮስዬና አሁን ከዳኒ ጋር ማውራት በጣም ስለፈለግኩ ነው ማለት ነው። መርጨትና ማጥመቅ እና ማፍሰስ ልዩነቶቹ ምንድን ናቸው?
ትልቁ ላይ አድርገኝና እዚህ ጋር ባፕቲዞ ይባላል። ይሄ
ስለ ባፕቲዞ
አንዴ
ከሆነ ጥምቀት አጥመቀ የሚለው ግዕዙን ይዘን ግዕዙ ጋር እንሄዳለን ማለት ነው።
አንድ ጊዜ ልጨርስና ትቀጥላለህ። ልጨርስና ትቀጥላለህ brother። ይሄ ባፕቲዞ ይባላል።
አጥመቀ ስለሆነ ግሱ ጥምቀት ለሚለው
አንዴ ትርጉሙን እንይ።
ኧረ ቆይ እኔ ስለ ትርጉም እያወራሁ ነው። ስማ።
አንተ መግባት የለብህም።
ጥምቀት የሚለው
እኔና ክርስቶፈርስ እያወራን ነበር። አንተ የሚጠርገው
አንዴ አንዴ በእናትህ እስክሪፕቶ ደግሞ እንትን ያደርግብሃል። ቲክቶክ እንትን ያደርገዋል መሰለኝ። እሱን አንሳው። እኛ ይሄ ስለዚህ ስለ
እያሳየው ነው ያለው። ዝም አሰኘው ወንድማችን።
ምን ማወያየት አልፈለክም እንዴ?
ሲስ ይሄ ትርጉም ነገር ይሄ ትርጉም
መወያየት አልፈለክም? ስለ ባፕቲዞ አይደለም እየጠየኩህ።
ለአንተ መልስ አይደለም።
ምናልባት ዲያቆን ናቲ አንዴ እና ትቀጥላለህ። ዳንዬ ከኔ ጋር እኮ ጨረስን እኮ። አሁን ጉዳዩ ርዕሰ ጉዳዩ መዘፈቅ ነው ወይስ በንዝሃት በመርጨት ነው ወይስ ምናምን የሚል ርዕስ አይደለም። እኔ እናንተ እንትን ያለ
ስላልከኝ ወረድክ ስላልከኝ ላሳይህና መርጨት እንዳልሆነ ላሳየህ ነው።
እያስወራኝ አይደለም። ባይዞ donate እያደረክ አንዴ አንዴ እኔ ይኸውልህ እኔ አሁን ቅድም ሀሳብ ሰጠው በሊ ይቅርታ ይጠይቅ ዶክተር ዳኒ ደግሞ እንዴት እዚህ ጋር ተደረበ ብዬ በሰጠሁት ሀሳብ ላይ አስጨርሰኝ በእናትህ እና ትቀጥላለህ።
ይነበብና እንደወረድኩ ይረጋገጥ brother።
አታስወራኝም እንዴ? ተደርበ እያወራ እኮ ነው።
አንተ ነህ እንጂ የገባው already ወንድም ሲያቆም አንተ ቀጠልክ። አሁን አንተ mute
አይደለም ይኸውልህ ከናቲ ጋር እኮ ትቀጥላለህ። ከኔ ጋር ግን ጨርሰናል። Okay ከኔ ጋር የጨረስነው እንዴት መሰለህ? ቅድም እኔ ያነሳሁት issue ስማኛ እንዴ አስጨርሰኝ እባክህ፣ ከታችም አንረብሽ። እኔ ያነሳሁት issue ይዘው የመጣኸው ነገር ለበሊ ጥብቅና ብለህ ያመጣው ነገር አንተንም ታች ቤት ጣለህ። Okay ላሻሽለው አሁን ቃሉ። ስለዚህ እሱ ነገር ትክክል አይደለም፣ እንዴት እንደዚህ ታደርጋለህ የሚል comment ነው እንጂ የሰጠሁት ጥምቀት በመረጨት በንዛት ነው የሚፈጸመው ወይስ በእንትን የሚል ርዕሰ ጉዳይ አይደለም። ከአንተ ጋር የቀጠል ነው። ስለዚህ ከናቲ ጋር መቀጠል ትችላለህ። ዲያቆን ቀጥል።
እንዳልወረድኩ አመንክ፣ እንዳልወረድኩ አመንክ።
ከኔ ጋር እኔ አሳያለሁ። ከኔ ጋር ቀጥል።
ቆይ ዳንዬ፣ ዳንዬ ዳንዬ ክርስቶፎር ጨርሷል።
ዳኒ ከኔ ጋር ጨርሷል።
ዳንዬ ይኸውልህ፣ ዳንዬ ይኸውልህ አሁን ደቂቃ አምስት አምስት ደቂቃ ቆይ እኮ አምስት አምስት ደቂቃ ይሰጣችሁና ከናታን ጋር ትቀጥላለህ አንተ።
ከኔ ጋር እንቀጥል። አሁን
መጠመቅ መርጨት አይደለም መዝፈቅ ነው የሚለውን ከግሪኩ ላሳየው ነው።
እኔ ደግሞ እኔ ደግሞ ከምን አሳይሃለሁ መሰለህ ወንድም
ነገር እሱ already አንዴ አሁን ዝም በልና ላሳይ። እንግሊዝኛ ነው የሚነበበው።
ሲስ አንዴ ሲስ
አንዴ ኧረ በእናትህ አታውራ።
ወይ ግዝረቱ
ቆይ፣ ሁለት ሰው ነው እንደሚያወራኝ ገዛ
ግሪክ አንድ ሰው ግሪክ ስላሳየ ግሪክ አወቀ ብሎ መሸምደድ መሸምትም ማለት መለጠፍ ምን ማለት ነው ይሄ?
ምን ማለት ነው?
አንተ ቤት ስርዓት የለውም እንዴ? ስርዓት የለውም ማለት ነው።
ምንድን ነው ያወራኸው?
አይደለማ። አሁን ይኸውልህ
ግሪኩን ሊያሳይ ከፈለገ ግሪክ አወቅ ማለት ነው ማለት ምን ማለት ነው ይሄ?
እኮ ቆይ አንዴ ሀሳብ ላይ መጀመሪያ እንግባባ።
ምን ማለት
ይኸውልህ
ግሪክ እያለ ያለው እኮ ዳኒ ነው ወንድሜ። ቆይ አንዴ፣ ቆይ አንዴ፣ ይኸውልህ አንዴ
እና ታዲያ ግሪክ አወቀ ማለት ነው ምናምን ብሎ ለምንድን ነው የሚዘልፈው?
ግሪክ ሄደህ ማየት አወክ ማለት አይደለም። ለምን በኩር ቋንቋ አለ። አሁን ለምሳሌ ጥምቀት
ስለዚህ ማሳየት አልችልም ማለት ነው።
አይደለም፣ ታሳያለህ እኮ ይኸውልህ፣
ስለዚህ
ቆይ፣ ታሳያለህ።
ታሳያለህ። አሁን ይኸውላችሁ አሁን እኮ ምን መሰለህ፣ አንዴ ተረዱ፣ ሁላችሁ አንዴ ሁላችሁም ተረዱ። መጀመሪያ ደረጃ በለጠ ስለነበር በለጠ ማስረጃ ሊያሳይ አልቻለም። ሌላ ሰው ደግሞ ማስረጃ አለኝ ካለ formal በሆነ መልኩ ስለ ነገርየው እያወራ ላወራው ነገር በለጠ ላወራው ነገር ነው ማስረጃ የተጠየቀው። ሌላም ሰው በነዚህ ጉዳይ ላይ ነገርየውን ያወራና ላወራው ነገር ማስረጃ ያቀርባል ማለት ነው። ትክክለኛው ነገር ይሄ ነው።
ዝም
አንዴ ሲስ፣ አንዴ፣ አንዴ ሲስ፣ አንዴ ላናግርህ።
እየተወያየን አይደለም።
አንዴ።
Mute አድርግ፣ mute አድርግ።
አንዴ ሲስ ላናግረው፣ አንዴ ሲስ ላናግረው።
በእናትህ Mute አድርግ። እኔ እና ዳኒ እናውራ።
አንዴ።
አንዴ አንዴ አናግረኝ።
ሲስ ቆይ።
አንዴ። እሺ።
Okay፣ አሁን ይኸውልህ፣ ቆይ አንዴ please፣ ናታኒ ነው የምትባለው፣ please ዝም በል።
እኔና ዳኒ ብቻህን አውራ ከፈለክ
Excuse me.
ያመሃል እንዴ? Mute አድርግና
ሲስ አንዴ ቆይ አንዴ ከሲስ ጋር ለሲስ ነው የማናገረው፣ አንተን አይደለም።
እኔና ዳኒ እናውራ።
እሱ ነው።
አንዴ ናታንዬ ከይቅርታ ጋር ናታንዬ አንዴ mute አድርግበት።
ምን አይነት ሰው ነው በስላሴ?
ናታንዬ ከይቅርታ ጋር ከዛ ቆይ እንትን እላለሁ። እሺ።
ይኸውልህ አንተ ግሪክ ስላመጣ አወቅ ማለት ነው እንዴ ብሎ መዝለፍ እና ማንጓጠጥ መጥፋት በሰው ፊት ላይ እንደዚህ አይነት ውርደት እዚህ ቦታ ላይ እንዳትፈቅድ።
No, they know each other.
ቆይ አንዴ መልስ
አንዴ ቆይ አንዴ ናታን እኔ ልመልስልህ ለእኔ ስለሆነ ዳኒና ናታኒ ረጅም ሰዓት ብዙ ጊዜ debate አድርጓሉ፣ አውርቷሉ። They know each other። እሱን consider አድርገው ይተዋወቃሉ። በጣም ከኔ በላይ እዚህ ቲክቶክ ላይ ሁለቱ ይተዋወቃሉ። ብዙ ርዕስ ላይ back and forth ተመላልሷሉ። ከዚህም በላይ አውርቷሉ። ያን ነገር consider አድርግ። አንደኛ በዛ ይህን ነገር ውሰድና እነሱ ሁለቱ ስለሚተዋወቁ ይህን ነገር ዳኒ ትስማማለህ?
አንዴ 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 ሀሳብ ልስጥና አሁንም አስወሩኝ። አንዴ ሀሳብ ልስጥ። አንዴ።
እሺ።
የተነሳው ሀሳብ ማለት ነው እንዲሁ ዝም ብሎ mock ለማድረግ ነው የተነሳው። ይሄ ሀሳቡ ተቀባይነት አላደርገውም። ሲስመለስከውም አልመለስከውም ማለት ነው። ያልነውን ልንገራችሁ። ጥምቀት ለሚለው ትርጓሜ okay፣ ጥምቀት የሚለውን ቃል መፍታት እየተቻለ baptism ላይ ሄደ፣ ባፕቲዞ ላይ ሄደ፣ ግሪክ ላይ መፍጨርጨሩ ራሱ አድካሚ ነው። ከፈለግ ካልኩ እኔ ደግሞ ከፈለግ ጥምቀት ማለት አጥመቀ ከሚለው ግስ ይወጣ ስለሆነ እራሱ ግዕዙ ላይ ማየት እንችላለን። ስለ ጥምቀት I'm ready። አሁን ባፕቲዞ ላይ መሄድ አያስፈልግህም። ጥምቀት ከሆነ ጭራሽ እንደውም የሚቀለን ግዕዙ ላይ ብንሄድ ይቀለናል። ለምን? ጥምቀት የሚለው አጥመቀ ከሚለው የግዕዝ ቃል ስለወጣ። ስለዚህ በለጠም ዳኒም ይቅርታ ጠይቃችሁ እስክትወርዱ ያው ወደ ውይይታችን መግባት እንችላለን ማለት ነው።
ደግሞ እኮ ይቅርታ
ዳኒ 5 ደቂቃ ይዤልሃለሁ።
ዳኒ፣ 5 ደቂቃ
ስለ ጥምቀት understanding ችግር የለውም።
5 ደቂቃ ያዝ፣ እንዳይገባብኝ። እንዳይገባብኝ።
በቃ ናታንዬ mute አድርግለት፣ 5 ደቂቃውን ይጠቀም።
Okay ወገኖች፣ ይሄ ቃል ባፕቲዞ ይባላል። ባፕቲዞ ማለት አንደኛ ትርጉሙ to dip ማለት ነው፣ ማጥለቅ ማለት ነው። መርጨት አይደለም፣ ደጋግሞ ማጥለቅ። እሺ ሌላስ? ይሄ በነገራችን ላይ የመጀመሪያው መቶ ክፍለ ዘመን ላይ ሰዎች ይናገሩት የነበረው common ቋንቋ ነው። በዚህ ዘመን እንግሊዝኛ እንደምንናገረው ማለት ነው። To submerge ማለት ነው። የሆነን ነገር መጨመር ወደ ውስጥ ማለት ነው። Of vessel መጨመር ነው የሚል ሙግት ነው። ከዛ ለዚህ ማስረጃ ምን አመጣሁኝ? እራሳችሁ ከምታጠምቁበት መጣሁኝ። ይሄ ልጅ አሁን ጠልቋል፣ አልጠመቀም። ከላይ ነው ካህኑ ውሃውን ከላይ የሚያፈስበት፣ ከታች ሌላኛው ካህን ይዟል። ከላይ ሌላኛው ካህን ውሃ ያፈስበታል። ስለዚህ ይሄ ማጥመቅ ወይም መዝፈቅ አይደለም ማለት ነው። Okay፣ ወደ ሁለተኛውም ስዕል እንሂድ። Sorry፣ እሺ፣ ሁለተኛውም ስዕል እንደዚሁ ነው። Look at that፣ ከላይ ነው ውሃው እየተጨመረ ያለው። ከታች አንደኛው ካህን እዚህ ጋር ይዟል፣ ህፃኑ አለ። ሌላኛው ካህን እዚህ ጋር ይዟል፣ ከላይ ውሃ ይፈሳል። እና ዩቲዩብ ላይ ነው ታገኙታላችሁ። እኔ አሁን በዚህ በ2 በ3 ደቂቃ search አድርጌ ያገኘሁት ነው። ለምን ግልጽ ስለሆነ ማለት ነው። Sprinkle ያደርጋሉ ካቶሊኮችና ኦርቶዶክሶች፣ ይረጫሉ ወይም ከላይ ያፈሳሉ። ስለዚህ ይሄ ነገር መጽሐፍ ቅዱሳዊ አደለም ነው እያልኩ ያለሁት። ስለዚህ ጥምቀት ከተባለ ለምንድን ነው ማጥመቅ የተፈለገው የሚለውን ስናይ ወደ ሮሜ ነው የምንሄደው። ሮሜ ጋር እንሄድና ምዕራፍ 6 ቁጥር 1 ላይ እንደዚህ ይላል። እንግዲህ ጸጋን እንዲበዛልን በኃጢአት ጸንተን እንኑር ካለ በኋላ ሞትን
Sorry፣ ድጋሚ ላኩልኝ። ወይ ወይ ዲያቆንዬ ሰላም ነህ? ድጋሚ ላኩልኝ ከይቅርታ ጋር ኔትወርክ ነው።
ዳኒን አስገባው።
እሺ okay።
ደቂቃው ስንተኛው ደቂቃ ላይ ነው?
3 ደቂቃ ከምናምን ላይ ነው እንትን ያለ፣ ግን already ሀሳቡ ስለሚንጠላጠል ድጋሚ ቢጀምር ጥሩ ነው።
ግን አሰልቺ ነው እንደዚህ አሁን ይህን ሀሳብ ከደገመው በጣም። እሺ፣ ይቀጥል ነው ወይስ?
Okay please እባካችሁ tap tap አድርጉት፣ tap ኡን ከፍ አድርጉት፣ ጥቅም ባይኖረውም።
እሺ ቀጥል ዳኒ።
Okay, sorry። እሺ ታለ እንዴት ነው የሚደረገው? እሺ እዚህ ጋር ምን ይላል? እሺ፣ እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን ይላል አይደለም ይላል። ከዛስ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ዘንድ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ስለዚህ ሕፃናቶች ተቀብረዋል አይደለም፣ ተረጩ ወይም ውሃ ፈሰሰባቸው የሚል ሙግት ነው ወንድማችን ቤል ይዞ የመጣው። ምን ይላል አማርኛው ራሱ? ተቀበርን እና ሕፃናቶቹ ተቀበሩ ወይስ በዚህ ስዕል ላይ ወይስ ውሃ ፈሰሰባቸው? ይኸው ውሃ ፈሰሰባቸው ሕፃናቶቹ። መጽሐፍ ግን የሚለው ምንድን ነው? ተቀበርን፣ ተቀበርን። መቀበርና ማፍሰስ ይለያያል።
ውሃ ስለሌለ ምናምን ማለት ትችላላችሁ። ቢያንስ ግን መጽሐፍ ቅዱሳዊ አይደለም። የጥምቀት ቃሉ original ቃሉም ትርጉሙ ምንድን ነው? Submerge መደረግ፣ ትክክል ነው ወይ? የህፃናት ጥምቀት ስንል ትክክል አይደለም። አንደኛ ሰውየው አውቆ ፈልጎ ነው ኃጢአት እንዳይሰራ እንትን የሚያደርገው። ልጆቹ እንደምታዩት ልጆቹ ኃጢአትም አይሰሩም። እንግዲህ ጸጋ እንዲበዛልን በኃጢአት ጸንተን እንኑር ይላል። ልጆቹ ኃጢአትም አይሰሩም እኮ፣ አያውቁም ገና። ለኃጢአት የሞትን እኛ ወደፊት እንዴት አድርገን ከእርሱ ጋር እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ጋር ከሞቱ ጋር እንሆን ዘንድ እንደተጠመቅን አታውቁምን? ይሄንን ነገር ህፃናቶች አያውቁም፣ አያውቁም። እኛ ነው የምናደርጋቸው። ስለዚህ መጽሐፍ ቅዱሱም አይደግፈውም፣ ስርዓታችሁም አይደግፈውም፣ ቃሉም አይደግፈውም። ጥምቀት ማለት ባፕቲዞ dip መደረግ መስመጥ ማለት ስለሆነ ማለት ነው። መስመጥ ማለት ስለሆነ መርጨት አይደለም፣ ማፍሰስ አይደለም። እዚህ እንደምታዩት ማለት ነው ማፍሰስ አይደለም እና አይፈስም ልትሉ አትችሉም። ሌሎች ቪዲዮዎች አሉ፣ ማምጣት እችላለሁ። ሞልቷል። ዩቲዩብ ላይ search ማድረግ ትችላላችሁ። ስለዚህ ጥምቀት ስጋን እስከነክፉ መሻቱ የምንቀብርበት ነው። ይሄ ህፃን ልጅ ግን ምን አውቆ ነው ስጋን እስከነክፉ መሻቱ ቀበርኩ የሚለው? አይልም የተጨመረበት። ስለዚህ ስህተት ነው የሚል ሙግት ይመስለኛል ወንድማችን ቤሊ ያቀረበውና ጨርሻለሁ። Thank you።
ትክክል ነህ ዳኒ፣ ትክክል ነህ።
Okay፣ ክርስቶፎረስ ታች አለህ። I'm sorry ስለተናገርኩ በጣም ተበሳጭቼ ነው። በጣም ይቅርታ አድርግልኝ። Sorry።
አሁን mute አድርገውና ስማኝ። እሺ፣ አሁን አንተ ሀሳብህን ሰጥተሃል፣ እኔም ሀሳቤን ሰጥና ከዛ ደግሞ ወደ ጥያቄ መጠያየቁ እንሄዳለን ማለት ነው። ለምሳሌ ወንድማችን ያመጣው የምን ሀሳብ ነው? Sprinkle ይደረጋል። Okay፣ sprinkle ይደረጋል፣ ይረጫል ብሎ ነው። አንድም ማስረጃ ሊያሳይ አልቻለም። Sprinkle ይደረጋል የሚለው sprinkle ማለት በነገራችን ላይ መረጨት ማለት እንዲህ ፊት መረጨት ማለት ሙሉ ሰውነት ሳያገኝ ማለት ነው። ለምሳሌ የሆነ በእጃችሁ ውሃ እንዲህ ዝፍቅ ታደርጉና ፊታችሁን ብቻ እርጨት ወይ ደግሞ ፀጉራችሁን ብቻ እርጨት እንደምታደርጉ ያ ምን ይባላል? Sprinkle ይባላል። ፊታችሁ ላይ ሲባል on the face ይባላል። Okay፣ ወይ ደግሞ on your face ይባላል። Okay፣ ጥምቀት የምንለው በነገራችን ላይ በአንድ ነገር ስንጠመቅ ራሱ ጥምቀት ይባላል። ለምሳሌ መንፈስ ቅዱስ በሐዋርያት ላይ ወርዷል፣ ተዘፍቀዋል ማለት ነው። በመንፈስ ተጠምቀዋል ይላል አይደለ? በመንፈስ ቅዱስ ተጠምቀዋል። ስለዚህ ተዘፍቀዋል፣ ዘፍቀዋል፣ ብቅ ጥልቅ ብለዋል ማለት ነው። No፣ አገባቡ ቃሉ የግዕዝ እንደመሆኑ መጠን ባፕቲዞ ላይ መሄድ ሁሉ አይጠበቅብህም። ጥምቀት የሚለውን ቃል መፍታት ነው። Okay፣ ብቅ ጥልቅ ማለት የሚል ትርጉም አለ፣ እውነት ነው። መዘፈቅ የሚል ትርጉም አለ፣ እውነት ነው። ግን መረጨት የሚል ትርጉም የለውም። እና ህፃናት ተረጭተዋል ወይ? አልተረጩ። አሁን ያመጣህበትም ቪዲዮ ላይ መረጨት የሚባል ነገር የለም። መረጨት ማለት sprinkle ማለት ነው። Sprinkle ማለት ደግሞ የሆነ part ላይ ብቻ ሲረጭ ማለት ነው። ህፃናት ግን ህፃናት እንደመሆናቸው መጠን እንደ ትላልቆቹ ራሳቸውን manage የሚያደርጉ አይደሉም። ውሃ ውስጥ ለቃሃቸው ህፃናት አይደሉም። Okay፣ ስለዚህ ምን ያደርጋሉ ማለት ነው? ከላይ ይጠመቁታል ማለት ነው። መጠመቅ ማለት በአንድ ነገር ሙሉ መሆን ማለት ነው። በአንድ ነገር ውሃ በውሃ ከሆነ ውሃው ሙሉ ሰውነታቸውን ሙሉ እስኪያገኝ ከፈሰሰባቸው ያ ምን ይባላል? ተጠመቁ ይባላል። ለምሳሌ እስቲ እንደው አንድ ክርስቲያኖች እንደው ትንሽ አንድ የሚያስተውል ሰው የማይናገረውን ግን ቀላል የሆነ ምሳሌ ልስጣችሁ። ለምሳሌ በላብ ተጠመቅኩ ይባላል። ላብ አጠመቀኝ ይባላል አይደል? ሙሉ ሰውነታችሁ ላብ በላብ ስትሆኑ ላቡ ሲያጠምቃችሁ ላቡ አጠመቀኝ እንደምትሉት ይህ ንግግር በአማርኛ ጥምቀት ይባላል። Okay፣ ጥምቀት ልክ ለህፃናትም እንደዛው ግዴታ መዘፈቅ መነሳት የሚባል የለም። መጽሐፍ ቅዱሳችን ውስጥ ጥምቀት እያንዳንዱን ጥምቀት መዘፈቅ መነሳት ከሆነ የውሃ ጥምቀት ነው ብለህ የምትወስደው ነገር ይኖራል ማለት ነው። ለምሳሌ መንፈስ ቅዱስን ማየት እንችላለን። ለሐዋርያት ሲወርድ ሁሉ በላያቸው ላይ ሁሉም ተቀብለዋል፣ ወርዶባቸዋል በእሳት መልክ። ያ ማለት ጥምቀት ተጠምቀዋል ማለት በመንፈስ ቅዱስ ተጠመቁ ተብሎ ይነገርላቸዋል። ያ ማለት ግን ብቅ ጥልቅ ብለዋል፣ በመንፈስ ቅዱስ ውስጥ ብቅ ጥልቅ ብለዋል፣ ተነክረዋል እየተባለ አይደለም። Sense ኡ የቃሉን ትርጉም ነው የምንረዳው። ግን የተነሳንበት ርዕስ ምንድን ነው? ጸጉሩን ብቻ ነው የሚያጠምቀው፣ ወፍ የለም። ማንም ሊያሳይ አይችልም። ማንም ሊያሳይ አይችልም። ይሄን ማስረጃ ጸጉሩን ብቻ ነው የሚያጠምቀው ወይም ደግሞ ጸጉሩን ብቻ ነው sprinkle የሚያደርጉት የሚረጩት የሚለው ውሸት። እራሱ ያመጣው ቪዲዮ ላይ ምን አለ?
መስቀል አናቱ ላይ ይደረግና ህፃኑ ላይ ሙሉ ሰውነቱ በዛ በተቀደሰ ማየገቦ በጥምቀት ውሃው ሙሉ ሰውነቱ ይፈስበታል፣ ይጠመቃል ማለት ነው። በዛ okay። አንድ ሰው ተጠመቀ የምንለው ያ ነገር ሙሉ ለሙሉ በሰውነታ ነው። ስርዓቱ እንደ ትልቅ ሰውና እንደ ህፃን ልጅ ሊለያይ ይችላል። እሱ ስርዓቱ ሊለያይ ይችላል። እንደ ትልቅ ለምን ህፃናት ራሳቸውን ቆሞ manage ማድረግ ስለማይችሉ ውሃ ውስጥ ገብተው እንትን ማድረግ አይችሉም። ለዛ ነው። ስለዚህ ህፃናት ሲሆኑ ግን አጋዥ ደጋፊ ያስፈልጋቸዋል። ካህኑ ያለው ዲያቆን፣ ዲያቆኑ እጅና እጃቸው ስር ይይዝና ከዛ ከላይ በደንብ ተደርገው ይጠመቃሉ። እነዚህ ህፃናት ተጠመቁ ወይ? አዎ ተጠመቁ። ስለዚህ ጸጉሩን አጠመቀው የሚል ግን አንድም ፍቺ አያስፈልግም። ስለዚህ የሆነ ያረባ ማስረጃ ስለሆነ ደቂቃ ከቀረኝ በዛ ደቂቃ መቀጠል እንችላለን።
አንድ ደቂቃ አለ ናታን፣ አንድ ደቂቃ።
It's okay። ወደ ጥያቄ መልሱ ላይ more እናገኝበት ወደዛ።
ናቲ ጨምረ የምትመልሰው ነገር አንድ ጊዜ ሀሳብ ልስጥ።
አይ አይቻልም። ፈለገ አይቻልም።
የቀረ ነገር አለ ብዬ።
አይ የቀረ ነገር አይ አይቻልም። ዳኒ መጠየቅ ትችላለህ።
ይጠይቅ ይጠይቅ ይጠይቅ። ፈለገ አንድ ደቂቃን ተጠቀም፣ ችግር የለም፣ ፈቅጄለታለሁ።
ለፈለገ አንዱን ደቂቃ ይጠቀምበት ሲሳይ።
ፈለገ ጠይቅ።
ፈለገ እሺ፣ ከፈቀደ ከተስማማ እሺ፣ አንድ ደቂቃውን ቀጥል። እሺ።
እሺ፣ ዳኒ የሚባለው ሰውዬ ቅድም ሲናገር ነበረ። ህፃናት ምን አውቀው ነው፣ ምን ኃጢአት ሰርተው ነው የሚጠመቁት ብሎ ሲናገር ነበረና እኛ ህፃናትን የምናጠምቀው ልጅነትን ለማሰጠት ነው እና ይሄንን አስረግጦ እንዲናገር ነው እኔ ናታኒምን ጨምረ ተናገር ያልኩት እና ያንን ለማስረዳት ነው ለናቲ። ምናልባት ቅድም ምን ኃጢአት አለባቸው ምናምን ብሎ ሲቀባጥር ነበረና ናቲ ይሄንን ማስረዳው።
አዎ፣ አይ አንዳንድ ሰዎች ኃጢአት
የምትጠቀመውን ቃላት ተጠንቀቅ። መቀባጠር ምናምን ምናምን ስርዓት ይዘህ አውራ።
ያንተ ተራ አይደለም። በቃ የአንተ ተራ አይደለም። አትበጥብጥ፣ ውጣ ከፈለክ። እኔ ያለ ነው በእኔ ደቂቃ ነው የተሰጠው። ያመሃል እንደ አንተ አይምሮውን አሰራው እንጂ ምን ሆነ ነው? በእኔ ደቂቃ ነው ያወራው ይሄ ልጅ አይደል? በቃ ዳኒ ይስጥ፣ በአንተ ደቂቃ ታወራለህ። ዝም ብለህ comment አረከው እንዴ? ተረጋጋ እንጂ።
እንዴ ቤሊ፣ አንተ ምን አግብቶ ነው? ይሳደብ።
ተው፣ አንተም ፖለቲካ አትስራ። ደቂቃው አላለቀም።
ተሳደብ ልጄ ጎሽ።
በቃ ደቂቃ አልቋል አልቋል።
ለወሬ እንትን ይላሉ። ቀጥሉ አሁን ነው።
እሺ ጥያቄ ልጠይቅ ወንድሜ።
ቤሊ እባክህ please፣ ቤሊ ጣልቃ አትግባ። እሺ።
ልውረድ በቃ ዳንዬ ልውረድላችሁ። ቆይ ልውረድ።
ውረድ፣ ውረድልኝ፣ yeah ውረድልን። Thank you, thank you በጣም።
አይ እየቀለድኩ እኮ ነበረ። ምን ይስደበኝ እኮ ነው ያልኩት። Sarcasm ይባላል ይሄ። በነገራችን ላይ በእናታችሁ
ቤሊ ግባ ግባ። ቤሊማ እንትን ቤሊማ አይ ቤሊማ ድምቀታችን ነው።
Sarcasm እኮ ነው።
ቤሊ ግባ።
በእናታችሁ በ comment ነገሩልኝ ለበሌ። እኔ sarcasm ነው የተናገር። Sarcasm ማለት ነው የሆነ ሰው ሲያደርግ የሆነ መናገር ማለት እንጂ እየቀለድኩ እንኳን አልነበረም ቤልዬ።
እሺ ቤሊ ገብቷል።
በአንተ ምክንያት አይደለም፣ እኔ ስለማያስችለኝ ነው። ሲሳደቡ ምናምን ስለማያስችለኝ ነው።
አይ እየተሳደቡ አይደለም። አንተ ተው mute አድርገው። ደቂቃ ቀጣይ 5 ደቂቃ ዳኒ ቀጥል።
እሺ ወንድማችን፣ የማስረጃ ከግብፅ ኮፕቲክ ኦርቶዶክስ የእምነት እንትን ትቀበላለህ?
የእምነት ምን?
ያው ከግብፅ ጋር አንድ ናቸው አለም ኮፕቲክ ኦርቶዶክስ ጋር ተመሳሳይ ናቸው አለም Oriental ስለሆኑ።
በቤተ ክርስቲያን ትምህርት።
አዎ። እና እነሱ እኮ መረጨት ይላሉ። አንተ መረጨት የለም ትላለህ። እነሱ ደግሞ sprinkling ይላሉ። ቅድም sprinkling የለም ስትል ነበረ።
ወንድሜ፣ ህፃናት ማጥመቅ አይቻልም ብለዋል እንዴ?
አይደለም። አንተ እኔ ጥምቀት ማዝፈቅ ነው። እናንተ አንዴ ቆይ ጥያቄ ጠይቄ ጥያቄው ላብራራ። እኔ ጥምቀት፣ please ዝም በልና ስጨርስ ታወራለህ። እኔ ጥምቀት ማዝፈቅ ነው እኮ አታወራ ከስር ከስሬ። እኔ ጥምቀት ማዝፈቅ ነው ወይ መቅበር ነው ስል ከዛም በኋላ የእናንተን ደግሞ አሳይቼ ይኸው ማፍሰስ ነው ስል አይ sprinkling የለም ስላልክ ቅድም ማለት ነው። Sprinkling ግብጾች ያደርጋሉ፣ ይረጫሉ ፊትን ማለት ነው ህፃንን። እና ህፃንን እንደሚረጩ አታውቅም?
Okay፣ እሺ፣ በጣም ጥሩ ቆንጆ ጥያቄ። ስለዚህ ያመጣኸው የኮፕቲክን ህፃን ልጅ ሲጠመቅ ነው ማለት ነው ያመጣህልን።
ጽሁፋቸውን ነው እንጂ አንተ sprinkling የለም ብለሃል። Sprinkling አለ የሚል ማስረጃ ላሳይ።
ስለዚህ እየተወራ ያለው ስለማን ነው?
የህፃናትን መርጨት ነው ያልኩት እኔ።
ኢትዮጵያ ኦርቶዶክስ እያወራ ነው አሁን በስርዓት።
ስለዚህ ከኮፕቲክ ኦርቶዶክስ ጋር ትለያያላችሁ ማለት ነው።
በስርዓት በቋንቋም እንለያያለን። ለምሳሌ በስርዓት በዶግማ በመሰረት
እኔ ያልኩት እኔ በመርጨት ዙሪያ ነው ያልኩት እኔ። ምክንያቱም አማርኛው search አድርጎ ማግኘት አስቸጋሪ ነው።
እሺ፣ ይሰማሃል አደለ? አማርኛውን search አድርጎ ማግኘት ካልቻልክ ወደ ሌላ ቋንቋ መሄድ ትችላለህ፣ ወይ ደግሞ ወደ ግሪኩ መሄድ ትችላለህ፣ ወይ ደግሞ ወደ ኮፕቲክ ቋንቋ ራሱ መሄድ ትችላለህ።
እኮ ኮፕቲኮች ግን መርጨት ይላሉ። መርጨት የሚል ላሳይህ።
አምጣ፣ አውጣ፣ አሳየኝ። እሺ።
Okay።
Infant sprinkle ነው የሚሉት ማለት ነው። Baptism አይሉትም ማለት ነው።
No, sprinkle በማድረግ ነው የሚያደርጉት ይላል። እዚህ አዳምጥ። ይኸውልህ፣ እሺ፣ because baptism is a very important condition for salvation፣ ለዘላለም ሕይወት ወይም ለድህነት baptism ጠቃሚ ስለሆነ the church allows baptism by sprinkling ይላል። አየህ፣ በመርጨት ይላል። አንተ ደግሞ መርጨት የለም ስትል ነበር። Sprinkling አየህ እዚህ ጋር።
ጨርሰው። ያ እሱ እንትኗ አሁን ስርዓቷ ምናልባት ኮፕቲክ ልታደርገው ትችላለች። እኔ ስለ ኢትዮጵያ ኦርቶዶክስ ነው እያወራ ያለሁት።
Okay፣ ታዲያ እንደዚህ አትልም እንዴ?
በነገራችን ላይ ቆይ ቆይ፣ አንዴ አንዴ ልንገራችሁ፣ sprinkling እና baptism ይለያያል ብሎ ነው ወንድማችን ያመጣው ማለት ነው። ቅድም ልብ ብላችሁ
No, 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 baptism መቅበር ነው እንጂ መርጨት አይደለም።
ቆይ እንጨርሰዋለን። አንዴ ይኸውላችሁ ኦርቶዶክስ አለና ቆይ አንዴ ኦርቶዶክስ አለና እንዴ Wait ልመልስ።
አይመለከትም። Apostolic አይመለከትም። ጊዜው የኔ ነው። በአንተ ጊዜ ታወራለህ። በአንተ ጊዜ ነው የምታወራው።
እዚህ ጋር የማይሆን ነገር ልታደርግ ነው ማለት ነው። ቆይ፣ baptism አይደለም sprinkling ነው ብሏል። ይኸው ኮፕቲክ ደግሞ baptism ነው ትላለች። Baptism ምን ማለት ነው?
እኔ baptism እኮ አይደለም አላልኩም።
በዛው አስረዳ።
እኔ በማዝፈቅ ሳይሆን በመርጨት ታደርጋለች ለልጆች ነው ያልኩት እኔ።
Baptism አይደለም Thank you. ባፕቲዞ ላይ ለምን ሄድክ ታዲያ?
በመርጨት።
ባፕቲዞ ላይ ለምን ሄድክ? ትርጉም ላይ ባፕቲዞ ላይ ለምን ሄድክ? Baptism አይደለም ብለህ ልታስረዳ እኮ ባፕቲዞ ላይ።
ባፕቲዞ ማዝፈቅ ነው።
ስለዚህ አታዘፍቅም።
አንድ ጊዜ ባፕቲዞ
ቆይ አታዘፍቅም።
ማዝፈቅ ነው። እዚህ ጋር ግን ማዝፈቅ ተብሎ እያለ እዚህ ጋር sprinkling ይላል።
Mislead እንትን ተደርገናል። ቆይ ይኸውላችሁ ምን አለ መሰለ፣ ባፕቲዞ ላይ የሄደ ወንድማችን ምን ሊያደርግ መሰላችሁ? ኦርቶዶክስ baptize እያደረገች አይደለም፣ baptism ን አትቀበልም። Baptism የሚባለው አለና ማዝፈቅ ነው ብሎ ባፕቲዞ ላይ ሄደ ማለት ነው። ከዛስ አሁን ያመጣኸው ደግሞ baptism ነው የሚለው። Why we baptize infant ይላል ከስር ካየኸው ማለት ነው አይደለ? Baptize ነው የሚያደርጉ ማጥመቅ ማለት ነው።
እስቲ mute አድርግ። አንዴ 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 አንድ ጊዜ ቆይ፣ አንዴ mute አድርግ።
አገላለጽ ላይ
ጥያቄን በስነ ስርዓት ላቅርብልህ። ጥያቄ እኔ ስለሆንኩ ማለት ነው።
ህጻናትሽ ታጠምቃለች አንድ ሀሳብ ላይ አንድ ሀሳብ ላይ
እያወራን ያለ ነው ስለ ጥምቀት ነው። Mute አድርግ brother፣ ጊዜው የኔ ነው። Mute አድርግ።
እሺ።
ጥያቄ ላቀርብ ነው። እዚህ ጋር ስለ ጥምቀት ነው እያወራን ያለ ነው። እሱ ላይ ምንም ክርክር የለንም። ጥምቀት ሲጠመቅ ግን እኛ የምንለው በማዝፈቅ ነው እንጂ በመርጨት አይደለም፣ በማፍሰስ አይደለም ብለን እየሞገትን ያለ ነው። እናንተ ደግሞ አይ በመርጨትም ነው እያላችሁ ነው። አትግባ brother።
ስለዚህ
ግሪኩ ጋር ስንሄድ ግን አንዴ ግሪኩ ጋር ስንሄድ ግን ማዝፈቅ ነው እንጂ መርጨት የለውም። ባፕቲዞ ማለት submerge ማድረግ፣ dip ማድረግ፣ መጨመር ነው። ስለዚህ የግሪኩ የኮፕቲክ ኦርቶዶክስ sprinkle በማድረግ ነው የሚለው። አይ ጊዜ እንዴት ነው የሚያልቀው? በእናታችሁ እሺ።
Time አልቋል።
እዚሁ ላይ ችግር የለም እንዳታጠፋው።
አይ ቀጣይ ናታን ያንተ
ሰላም ለከ።
ያ የኔ ስለሆነ እንዳታጠፋው።
ዲያቆን።
ቀጣይ ናታን ነው።
ዲያቆን፣ sprinkling ሲጀመር sprinkling ብዙ አይነት ትርጉም ነው ያለው። አጠመቀ፣ ረጨ፣ ነሰነሰ፣ በጣም በርካታ። I think የ dictionary with sprinkling with ካለ አጠመቀ ነው እና ሲጀመር እንግሊዝኛውን ራሱ ገና አልጨርሰውም።
አንዴ ፍቅረ ማርያም Okay፣ ፍቅረ ማርያም ይታርገው ናታን ያው እንትን ህግ ስለሆነ ናታን
ወንድም።
ጌስሩ አስገባኝ እያለ ነው።
ይቀጥላል።
ጌስሩን አስገባ ውስጥ።
እሺ አስገባዋለሁ። እሺ ቀጥል ናታን፣ 5 ደቂቃ ነው።
እሺ፣ ትልቁ ላይ አድርገው ማነባብ ያለበት ማለት ልጠይቀው ስለፈለግኩ ነው። ትልቁ ላይ አድርገው እንዲታያቸው ነው። እሺ፣ እዚህ ጋር እያወራ ያለው የኮፕቲክም ሆነ ማለት ነው። እዚህ ጋር zoom out አድርገው ችግር የለውም። ከላይ ርዕሱ እንዲያዩ ስለፈለግኩ ነው። እሺ፣ baptism ለህፃናት infant baptism ተብሎ ነው የሚነገረው አይደለም?
ነው፣ ትክክል ነው።
Baptism ማለት ጥምቀት ማለት ነው አይደለም?
ነው፣ ትክክል ነው።
አንተ የተነሳኸው ህፃናት ጥምቀት አታጠምቅም ብለህ ነው አይደለም? ጥምቀት አይደለም መርጨት እያደረገች
ህጻናትን ትረጫለች ትረጫለች እንጂ አትዘፍቅም ብዬ ነው የተነሳው።
አዎ። ስለዚህ ጥምቀት የሚለውን ደግሞ መዝፈቅ የሚለውን ራሷ የምታሳይተሃል አይደለ?
መዝፈቅ ነው መቅበር ነው ብዬ አሳይቻለሁ።
ስለዚህ ኮፕቲክ ደግሞ baptism እያለች ነው።
እውነት ነው።
እንዴ እኮ ታዲያ። ስለዚህ sprinkle የምትል ቃል ፈልገህ ስላመጣ baptism ን አታረግም እያልክ አይደለም ማለት ነው።
አሁን እዚህ ጋር ይጋጫል። ላንብብልህ። እዚህ ጋር የሚለው እዚህ ጋር because baptism ነው በመርጨትም ቢሆን ግን ትክክል አይደለም ነው ሙግታችን። Because baptism is a very important condition for salvation, okay።
ጥሩ። ስለዚህ baptism
አንዴ ልጨርስላ። The church allows baptism by sprinkling only in case where immersion is prevented by medical conditions and there is a risk that
እስቲ ከላይ ከፍ በል። Allows
Yeah.
The church allows
Medical condition ሲኖር ትፈቅዳለች በመርጨት እያለ ነው።
ስለዚህ
መጽሐፍ ደግሞ የሚለው በመቅበር ነው ነው የሚለው።
ቆይ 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 ቆይ፣ ይሄ የሚለው exceptional ነው እንትን medical condition ያላቸውን ነው ወይስ ሁሉንም ነው እንደዛ የምታደርገው?
አላስጨረስከኝ። ቅድም ስላቋረጥከኝ sprinkling አለ medical condition ካልፈቀደ
Sprinkling ያለው ለሁሉም ነው። Sprinkling ያለው ለሁሉም ነው።
የምታዘፍቃቸው አሉ። እዚህ ጋር ግን ትረጫለች ነው የሚለው።
Only for ማን ነው የምትል? እስቲ
እኔ እኮ ነኝ ያነበብኩልህ።
እኮ only ከሚለው ቀጥሎ አንብበው።
Only in cases where immersion is prevented by a medical condition and there is a risk that the person would die without being baptized. ሰው ልጁ ሳይጠመቅ የሚሞት ከሆነ በመርጨት ይሆናል አለ።
ስለዚህ ለምን? Medical condition ካለው ማለት ነው።
አዎ፣ medical condition ካለው።
እና ይሄን ስታመጣ ትንሽ አታፍርም? ምንድን ነው ያለ ክርስቶፎሮስ ቅድም? በቃ in case የሆኑ case ኦች ሲኖሩ መርጨት ልታደርግ ትችላለች ሲልህ ነበረ። ይሄንን ሳታነበው
መጽሐፉ እርጩ ብሏል ወይስ ዝፈቁ ነው ያለው?
ዝፈቁ baptism ነው ያለው።
ካልቻሉ አለማጥመቅ ነው።
እዚህ ጋር Sprinkling ያለችው in one condition ነው። ምንድን ነው? Medical condition ሲሆን ወይ ደግሞ exceptional case ሲሆን ነው አለች።
እኮ። ስለዚህ baptism ማዝፈቅ ከሆነ ማዝፈቅ ነው ያለባችሁ ነው የኛ
እኮ baptism sprinkling ነው አላለችህም። ኮፕቲክ ራሷ ያለችህ ግን ምንድነው?
እኮ በ sprinkling ታደርጋለች ስህተት ነው ያልኩት እኮ እኔ። በ sprinkling ታደርጋለች ስህተት ነው።
ለማን ነው በ sprinkling የምታጠምቀው? ለማን ነው? ለሁሉም ነው ወይስ
Condition that there
የኢትዮጵያ ጠቅላላውን ነው። የኢትዮጵያ በሙሉ ነው ዳኒ፣ የኢትዮጵያ በሙሉ ነው።
Sorry.
አይ ቤሊ mute አድርግ። ማስረጃ አምጣ ስትባል ቤሊ mute አድርግ።
ቤሊ አይለቁም ድምፅህን ካሰማ።
ኮፕቲክ እኮ ጥምቀት አለችው። ቤሊ ከገባ እኔም እገባለሁ።
አይ ማንም እንዳይገባ።
እያየን እኮ ነው።
አይ ጨዋውኑ ሁላችሁ ቤሊን እኔም mute አድርግ እያልኩት ስለሆነ ቀጥል።
እሺ።
In the case of medically ህፃኑ በሕክምና ምክንያት ከተከለከለ ብቻ ነው sprinkling የምትፈቅደው የሚለውን ጽሁፍ ነው ያነበብነው።
በ normal ኡ
ዳንዬ ቀጥል።
እዚህ ጋር
አይ ቆይ።
በ normal ኡ አይልማ።
ማለት አንዴ ቆይ።
ያ እንዘፍቃለን።
በ normal ኡ ማለት አልሰማም ማለት ነው brother።
እሱን እኮ ነው የምልህ።
በ normal ኡ በማዝፈቅ ያጠምቃሉ።
ዳኒ።
ነገር ግን ይረጫሉ medical condition ሲኖር ነው የሚለው አይደለም እዚህ ጋር።
የኔ ደቂቃ ነው እኮ። ቆይ አንዴ፣ የኔ ደቂቃ እኮ ነው።
ሲኖር
የኔ ደቂቃ ነው እኮ። አንደኛ
ለጠየቀኝ ነው።
Mute አድርገው፣ በቃ mute አድርገው። እኔ ነኝ የምጠይቀው። አንዴ በለጡ መሀል ላይ የገባብኝን ደቂቃ ትይዝልኛለህ ሲስ።
Maybe
እሺ፣ ሁለተኛ ወደ ጥያቄ ልመለስ። Okay።
እሺ።
ለእኔ ማስቀርልኝ።
እሺ፣ ዲያቆን ከኮፕቲክም ከፈለግከውም ማለት ነው። ቅድም ምን ብለሃል? በፊታቸው ላይ sprinkle አድርጋ እንትን ትላለች። ስታጠምቅ ህጻናት እንደዛ ነው። ደቂቃ አለኝ።
መሀል ላይ የገቡብኝ ማለት ነው።
ጊዜ አልቋል brother፣ ጊዜ አልቋል።
ህጻናትን አይ፣ መሀል ላይ የገቡብኝ አለኝ ደቂቃ።
30 ሰከንድ። እሺ ቀጥል።
ስለዚህ ሁሉንም ህጻናት በ sprinkle እንደምታጠምቅ አሳየኝ።
ሁሉንም አይልም።